ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እናንተም ደህና እንደሆናችሁ ተስፋ አለኝ። በዛሬ ቪዲዮ Windows 10 operating system ለምትጠቀሙ ሰዎች እንዴት በደንብ ፈጠን ማድረግ እንችላለን የሚለውን እናያለን በአጭር step ኦች። ከዛ በፊት ግን አዲስ የሆናችሁ ካላችሁ ለዚህ channel subscribe አድርጉ፣ የወደፊት ቪዲዮዎች እንዲደርሷችሁ ማለት ነው። እንዲሁም የደወል ምልክቷን click አድርጓት፣ ከዛ all የሚለውን click አድርጉት። ወደ ቪዲዮ። Windows 10 quick tips, best ways to speed up your PC። በቃ እንዴት ፈጠን ማድረግ እንችላለን Windows 10 የሚለውን በአጫጭር step ኦች እናያለን ማለት ነው ከተግባራቸው ጋር። በመጀመሪያ power setting ኣችንን ማስተካከል። Power setting ማለት የኛ የ PC ያችንን performance matter እንዲያደርግ የሚያደርግልን ነው። ለምሳሌ start ብለን ከዛ power options ብለን እዚህ ጋር click በምናደርግበት ጊዜ power and sleep settings የሚለው ማለት ነው። Click ካረግን በኋላ additional power settings፣ Additional power settings እዚህ ውስጥ ከገባን በኋላ እንደምታዩት balanced አለ፣ high performance አለ፣ power saver አለ ማለት ነው። Balanced ካረግነው Windows በራሱ system ኡ የሚያስፈልገውን ነገር ይሰጠዋል፣ balance እያረገ ማለት ነው። Performance ኡንም ባትሪ፣ አሁን ላፕቶፕ የምትጠቀሙ ካላችሁ ባትሪውንም ይመጥናል፣ performance ኡንም አሪፍ ያደርጋል። High performance ካረገ ግን በጣም ብዙ energy ይጠቀማል። ያ ማለት ባትሪያችሁ ሊያልቅ ይችላል ሰክታችሁ ካልሆነ የምትጠቀሙት ምናምን፣ ግን ፍጥነቱ በጣም high ነው ማለት ነው። Power saver ከሆነ ደግሞ የምትጠቀሟቸው ነገሮች ትንሽ slow ይሆናሉ። ባትሪያችሁ ግን በጣም ከፍታ ማለትም ብዙ ሰዓት ትጠቀማላችሁ ማለት ነው። አሁን እኔ record ምናምን በጣም ብዙ ስራ እየሰራው ስለሆነ high performance ላይ አድርጌዋለሁ ማለት ነው። እዚህ ጋር መሸወድ የሌለባችሁ ነገር ሁል ጊዜ አንድ አይነት ነገሮችን እዚህ ጋር click ማድረግ የለባችሁም። ማለትም በጣም ብዙ የሚያስፈልገው ስራ እየሰራችሁ ከሆነ high performance ላይ አድርጋችሁት ከዛ balanced ላይ ቀይሩት እና ብዙ ስራ እየሰራችሁ ካልሆነና ባትሪ የሚያስፈልጋችሁ ከሆነ ደግሞ power saver ላይ click አድርጉት። ከዛ ሲያስፈልጋችሁ high performance፣ balanced እንደዚህ እያደረጋችሁ adjust ማድረግ ትችላላችሁ ማለት ነው። ሁለተኛ disable program that start on startup። ያ ማለት startup application ኖች አሉ Windows ኡ ገና ሲከፍት እነሱም አብረው የሚከፍቱ ማለት ነው። ስለዚህ እነሱን off ማድረግ፣ የማያስፈልጉትን አብሮ መነሳት የሌለባቸው የማያስፈልጉ በጣም ብዙ application ኖች አሉ ገና install ስናደርጋቸው እነሱን ማጥፋት። እሱን ለማድረግ start እንልና task manager፣ ያው task manager ጋር እንገባለን ወይም Control plus Shift plus Escape key ን click ማድረግ በአንድ ላይ ማለት ነው። Task manager ጋር እንገባለን። ከዛ እዚህ ጋር እንደምታዩት አሁን ከፈተልን። Process ኦቹን አሁን ምን ምን process እያደረገ ነው የሚለውን ነገር ያሳየናል። ከሱ ጎን እዚህ ጋር ምን ይላል? አራተኛ ምርጫ ላይ startup። ከዛ በኋላ አሁን እዚህ ጋር startup ኦቹ install ያረኳቸው application ኖች በዚህ ጋር ዝርዝር አለ፣ status ኣቸው አለ። ይህ status ማለት system ኡ ሲነሳ ገና on ስናደርግ እነሱም አብረው on ይሆናሉ አይሆኑም የሚሉት ናቸው። አሁን እኔ ጋር እንዳለ የምታዩቸው አብዛኞቹ ምንድን ናቸው? Disabled ናቸው። ያ ማለት እኔ እስካልከፈትኳቸው ድረስ እነሱ ራሳቸው ከፍተው አይነሱም ማለት ነው። ከ BitTorrent ውጪ BitTorrent ን enabled አድርጌዋለሁ። አሁን BitTorrent ን disable ማድረግ ብፈልግ እዚህ ጋር click አረግና እዚህ BitTorrent ላይ click አረግና እዚች ጋር እንደምታዩት አሁን disable የምትል ትመጣለች። Disable አረገዋለሁ። Disabled ነው ማለት። Enable እንዲነሳ ከፈለኩኝ ደግሞ on ሲሆን አብሮ እንዲከፍት ከፈለኩኝ እዚህ ጋር enable እናረገዋለን። Enabled ይለናል ማለት ነው። ሌሎቹንም እንደዛ Power ግዕዝ አሁን እንዲነሳ ከፈለኩ enable እለዋለሁ። እንደዚህ በማድረግ ፍጥነት መጨመር እንችላለን ማለት ነው። ያው boot speed ኡን ራሱ እና ከከፈተ በኋላ ሌሎች application እየተጠቀማችሁ እዚህ ጋር የከፈቱትም hardware እና memory ምናምን ይወስዱብናል ማለት ነው። እነሱን በዚህ መከላከል ትችላላችሁ። ሶስተኛ shut off Window tips and tricks። ይህንን ደግሞ እንዴት ነው ማድረግ የምንችል? Windows አሁን install ካረግነው በኋላ Windows 10 ላይ Tip ኦችን ምናምን notification ኦችን ያመጣልናል። እንዲ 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 ምናምን በጣም ብዙ ነገሮችን እንደ ምክር ነገር ማለት ነው። Tips ትረዱኛላችሁ ብዬ አስባለሁ። እሱን ያመጣልናል። እነሱን off ማድረግ፣ off ካላረግናቸው በጀርባ process እያደረጉ የሆነ ሰዓት ላይ ወደ እናንተ notification ይመጣል። ያ በራሱ speed ኡ ይቀንሳል ማለት ነው። ምን ይለናል እዚህ ጋር? Start click እናደርጋለን። ከዛ setting ውስጥ እንገባለን። ከዛ system፣ so start፣ ከዛ setting፣ ከዛ በኋላ system ውስጥ እንገባለን ማለት ነው። System ይኸው እዚህ ጋር system፣ ከዛ በኋላ notification and actions፣ እዚህ ጋር notifications and actions ከገባን በኋላ እዚህ ጋር notifications ላይ get notifications from apps and other senders የሚላል። እነዚህ ይሄ on ሆነ ማለት application ኖች እየተጠቀሟቸው Windows ኡ ምናምን ነገር notification ያመጣል ማለት ነው። ያ ማለት በጀርባ process ያደርጋል። ለምሳሌ አሁን እዚህ ጋር እንዳለ የምታዩቸው Cortana፣ Chrome፣ Support Assist እኚህ እንዳለ notification ይሰጡናል ማለት ነው። ይህንን off ካረግነው ያንን መከላከል እንችላለን። At the back process አያረጉም ማለት ነው። ስለዚህ እዚህ ጋር አሁን ራሱ የ Windows ራሱ update ምናምን ሲኖር ይንገረኝ አይንገረኝ የሚሉትን እዚህ ጋር እሱ Windows update ቢኖር ችግር የለውም። ይቺኛዋ ግን get tips and tricks suggestions as you use Windows፣ Windows ን በምጠቀምበት ጊዜ tricks እና tip ኦችን አሳየኝ የምትለው እሷን off ማድረግ ማለት ነው። እዚህ ጋር ደግሞ notification on ማድረግ ከፈለጋችሁና እዚህ ውስጥ አሁን የማትፈልጓቸው notification፣ Cortana notification እንድሰጠኝ የማልፈልግ ከሆነ፣ ሌሎች የሚጠቅሙ ስለሚኖሩ፣ አሁን storage setting ላይ hard disk ኡ ሞልቷል ምናምን የሚል ነገሮች ስለሚኖሩ ይጠቅሙናል። እነሱን እዚህ ውስጥ የማትፈልጓቸውን off ማድረግ ትችላላችሁ። ከአንዳንድ እዚህ ጋር ሙሉን off ከማድረግም ማለት ነው። ይህንን በማድረግም መጨመር ትችላላችሁ speed ኣችሁን ማለት ነው። አራተኛ clean out hard disk። Hard disk ኣችሁን የማትፈልጓቸው ፋይሎች ምናምን ይኖራሉ። ስለዚህ እነሱን periodically clean ማድረግ፣ እሱን ለማድረግ ደግሞ setting ውስጥ እንገባለን። ከዛ system፣ ከዛ በኋላ ምን ጋር እንሄዳለን? Storage። So storage ብለን search ብናደርግ ቀጥታ ይመጣልናል። ያን ሁሉ step ሳንሄድ ማለት ነው። Storage አሁን እዚህ ጋር ይቺን on ማድረግ ነው። Automatically space ኦችን free እንዲያደርግ እና ፋይሎች የማያስፈልጓችሁን temporary ፋይሎችን delete እንዲያደርግ ማድረጊያ on ከሆነ ማለት ነው። ስለዚህ on ማድረግ ይሄ ጥቅም አለው ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን process ያደርጋል እና configure storage scene እኚህን አሁን configure ማድረግ ነው። On ካረግነው በኋላ configure ማለት ምን ምንድን ነው መ delete ያለበት መቼ የሚሉትን ማለት ነው። Storage scene automatically run ያርግ መቼ? Low free disk space በጣም ሲሆን ማለት ነው። Space ኣችን በጣም ትንሽ በሚሆንበት ጊዜ space ኦችን free ያርግልን ወይም ፋይሎችን ይ delete ማለት ነው። ከዛ ምን ምንድን ነው የሚ delete ተው የሚሉትን አሁን temporary files፣ delete temporary files that my apps aren't using፣ application የማይጠቀማቸውን temporary ፋይሎች store የሆኑትን ይ delete። ይህ አሁን obvious ምንም የሚያከራክር የለውም። Save ያደርግልናል storage ኣችንን process ም ማለት ነው። Delete files in my recycle bin፣ recycle bin ኣችን ውስጥ ያሉ ፋይሎችን ይ delete። እስከ መቼ? እስካልተጠቀምንባቸው ጊዜ፣ ከአንድ ቀን በኋላ፣ ከ14 ቀን በኋላ፣ ከወር በኋላ፣ እስከ ወር ድረስ ካላስወጣናቸው ከ recycle bin 30 ቀን ድረስ ከቆዩ ይ delete ማለት ነው። Delete files in my downloads folder if they have been over። ይህን ደግሞ download ያደረግናቸው ፋይሎች download folder ውስጥ ያሉትን ይህ ቀን ከሞላ፣ ከ30 ቀን በኋላ ወይ ከ60 ቀን በኋላ ምናምን የሚሉትን እንመርጥለታለን። Download ውስጥ ያለውን እንዲ delete አልፈልግም፣ so never አረገዋለሁኝ ማለት ነው። Free up space now ደግሞ እዚህ ጋር clean now ካረጋችሁት አሁኑኑ process ማድረግ ይጀምራል እና የማያስፈልጋችሁን ፋይሎች ያስመርጣችኋል። Delete በማድረግ ፋይል ማጥፋት ትችላላችሁ። እነሱም process ኡ slow እንዲሆን ስለሚያደርጉ ማለት ነው። ስለ recycle bin ማወቅ የምትፈልጉ ካላችሁ መጨረሻ ቪዲዮ ላይ ካለቀ በኋላ አስቀምጥላችኋለሁ። ቪዲዮ ላይ click የሚደረግ end screen አለ። እሱን click በማድረግ መጠቀም ትችላላችሁ፣ ማየት ትችላላችሁ ማለት ነው። አምስተኛ search indexing። Search indexing ማለት ምንድን ነው? Windows አሁን ገና ነገሮችን search ማድረግ ስንጀምር ማለት ነው፣ ከዛ በፊት index ያደርጋቸዋል ማለት ለ search ቀላል ያደርጋቸዋል። የምንፈልገውን ነገር በፍጥነት የማምጣት አቅም ማለት ነው። Indexing ማለት ፋይል ሊሆን ይችላል፣ ሶፍትዌር ሊሆን ይችላል እና indexing ግን ማጥፋት background process ን እንዳይኖር ያደርግልናል ማለት ነው። ስለዚህ service.msc ይቺን ኮፒ እንላትና Windows File Explorer እንከፍታለን ማለት ነው። እዚህ ጋር ገብተን ከዛ በኋላ paste services.msc፣ ከዛ enter እንለዋለን እሱን እንዲከፍትልን ማለት ነው። ከዛ service ኦችን የያዘ ይመጣልናል ማለት ነው። ከዛ ምንድን ነው የሚለን? Windows search ወይም indexing service የሚል ፈልጉ። ከዛ double click አርጉትና stop አርጉት። ከዛ restart ማድረግ ማለት ነው። ስለዚህ Windows search የምትል እንፈልጋለን W ውስጥ ማለት ነው። Windows search እዚህ ጋር አሁን እንደምታዩት click በማረግበት ጊዜ፣ double click በማረግበት ጊዜ W search Windows search ብሎ provide content indexing፣ ስለዚህ indexing capability ማለት ነው። እሱን ምናረጋለን? አውቶማቲክ ካረግነው ራሱ ይነሳል ማለት ነው። ስለዚህ disable እናረገዋለን እዚህ ጋር ወይም run እያረገ ከሆነ stop ማድረግ ማለት ነው። ከዛ apply እንለዋለን፣ ከዛ okay እንለዋለን ማለት ነው። On ማድረግ እንደ ድንገት ከፈለጋችሁ፣ search በጣም እንዲፈጥንላችሁ የ Windows ኡ ከፈለጋችሁ ተመልሳችሁ ትመጣላችሁ። Automatic delay start፣ apply፣ okay ትሉታላችሁ ማለት ነው። ከዛ ተመልሶ run ማድረግ ይጀምራል ማለት ነው። በዚህ መንገድም speed ኣችሁን መጨመር ትችላላችሁ። ይህንን ካረጋችሁ በኋላ ግን system ኣችሁን restart ማድረግ አለባችሁ፣ effect እንዲኖረው ስራ መስራት እንዲጀምር off ም on ም ካረጋችሁ ማለት ነው። ስድስተኛ visual effects። Visual effects ማለት ደግሞ Windows ኣችን ምን ይመስላል የሚሉትን ነገሮች የሚወስኑ ናቸው ማለት ነው። ለምሳሌ start ስናደርገው እንደዚህ አኒሜሽን የሆነ አለው ማለት ድርቅ ያለ አይደለም። እዚህ ጋር hover ስናደርግ የሆኑ ምልክቶቹ ምናምን እና ምን ያህል ለእይታ ያምራል ምናምን የሚሉትን ነገሮች visual effects እንትን ይላል ማለት ነው፣ ይይዛል። እሱን ለማጥፋት እናደርጋለን? Start click እናደርግና performance የሚል search እናደርጋለን። Start performance ብለን search በምናደርግበት ጊዜ እዚች ጋር ምን ይመጣ? Adjust the appearance and performance of Windows፣ እሱን click እናደርጋለን ማለት ነው። ከዛ ቀጥታ visual effects ጋር እንገባና እዚህ ጋር ምንድን ነው animate እንዲያረግ፣ slide እንዲያረግ የሚሉትን ነገሮች የ Windows ስንጠቀም እይታዎቹን ማለት ነው ምን ይመስላል የሚሉትን ነገሮች ነው የምናስተካክለው። Let Windows choose what's best for my computer የሚለውን ከመረጣችሁ Windows በራሱ ይወስናል ማለት ነው ምን መምሰል እንዳለበት። For best appearance ካረጋችኋቸው እኚህ ናቸው ማለት ነው። እዚህ ጋር tick tick የሚደረጉት ሙሉ appearance ኡ adjust for appearance ካረጋችሁት ሙሉ tick ይደረጋል ማለት ነው። ያ ማለት እይታው በጣም ያምራል ምናምን ለመጠቀም ደስ ይላል። Adjust for best performance ካረጋችሁ ደግሞ speed ኣችሁ ይጨምራል የኮምፒውተራችሁ፣ ግን እይታው ምናምን ነገር ያስጠላል። ለምሳሌ እስኪ ይህንን apply ብለን ከዛ okay እንበለው። ከዛ እዚህ ጋር አሁን በምመጡበት ጊዜ እንደ ቅድሙ አይደለም፣ የሆነ እይታው በጣም ያስጠላል። እንደዚህ ሆኖ አሁን እስኪ መልሰን እንየው። Performance እንዲሁ እንዳለ ማለት ነው። አሁን ይሄ ራሱ option ኑ ተቀይሯል። Custom ካረጋችሁ ደግሞ እናንተ መምረጥ ትችላላችሁ፣ የሚያስፈልጋችሁን መርጣችሁ ማለት ነው። ስለዚህ let Windows choose የሚለውን click እናርግና እንመርጣለን። እናንተ የምትጠቀሙበት ሰዓት ላይ for best performance የሚለውን ማድረግ ትችላላችሁ ማለት ያ በጣም ያፈጥነዋል። አሁን apply ብዬ እንደምታዩት አሁን እዚህ ጋር interface ኣቸው ወደ ከነበረው ተቀየረ ማለት ነው። አሪፍ እይታ ይኖረዋል። ይህንን በማስተካከል በራሳችሁ በመምረጥ ወይም for best performance የሚለውን በመምረጥ መጠቀም ትችላላችሁ፣ ማፍጠን ትችላላችሁ ማለት ነው። ሰባተኛው delete programs you never use። ይሄ በቃ የማያስፈልጓችሁ application ኖች ይኖራሉ፣ በጣም ለአመት ቁጭ ያሉ ምናምን ሳትጠቀሙባቸው ወይ ለወራት። ስለዚህ በጣም የማያስፈልጓችሁን ሶፍትዌሮች ቀጥታ start ብላችሁ uninstall setting ውስጥ ትገባላችሁ። Setting ውስጥ ከገባችሁ በኋላ እዚህ ጋር ምን ይላል? Apps። Apps ገብተን uninstall የሚደረጉ app ኦችን እዚህ ጋር አሁን ይመጡልናል ማለት ነው፣ install ያደረግናቸው እንዳለ። ስለዚህ እነሱን click እያደረግን uninstall ማድረግ ነው ማለት ነው። የማያስፈልጉ application ኖች፣ የማንፈልገውን application click እናደርጋለን። ከዛ uninstall እንዲያደርግልን ማለት ነው። እኚህም በማጥፋት Windows 10 ኣችንን በደንብ ማፍጠን እንችላለን ማለት ነው። ከዚህም የተለዩ ነገሮች ይኖራሉ። እናንተ የምትጠቀሟቸው comment ላይ እስኪ አስቀምጡልንና share እንደራረጋቸው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ፋንታሁን ነበርኩኝ ከፋንታሁን ቲዩብ። ይህም ቪዲዮ ካያችሁ በኋላ like፣ share፣ comment ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።